ሰላም፣ እንዴት ናችሁ? ወደ ዛሬው ዕለታዊ መረጃ እናመራለን። በዛሬው ዕለታዊ መረጃችን ወደ እናንተ የምናደርሳቸው መረጃዎች በአላማጣ ግንባርና በኢትዮ ሱዳን ድንበር የተፈጠረ አዲስ ነገር አለ። የፋኖ ውሎ በዚህ ግንባር ምን ይመስል ነበር? በመረጃው ታገኛላችሁ። በግዳን ግንባር ከሰኔ 11 እስከ 15 የ4 ቀን የጦር ውሎ ምን ይመስል ነበር? መረጃ ይዘናል። ለአሁኑ ላለበት ዘመን አማራ በየቦታው የሚታረድ፣ የሚፈናቀል፣ ከባድ መከራ የሚደርስበት ምክንያት ምን ይሆን? መቼ እንደጀመረ ከታሪክ አንጻር መልስ ይዘናል። Like እና subscribe በማድረግ እስከ መረጃው ፍጻሜ አብረን እንቆይ። በዋርካው ምሬ ወዳጄ የሚመራው የምስራቅ አማራ ፋኖ በጀምዶ በኩል ወደ ቆቦ ጥሶ ለመግባት አሰፍስፎ የመጣውን የትግራይ ወራሪ ኃይል በመደምሰስ ጀግኖቹ ከዋጃ አልፈው አላማጣ ሊገቡ ሲሉ በመከላከያ ጀነራሎች ምክር ወደ ኋላ መመለሳቸው ተገለጸ። የምስራቅ አማራ ፋኖዎች በጀምዶ የመጣውን ወራሪ ደምስሰው ዋጃና አላማጣ ለመግባት ሰዓታት ብቻ ነበር የፈጀባቸው ተብሏል። የመከላከያ ሰራዊቱ፣ የልዩ ኃይሉ፣ የፋኖና የሚኒሻው በዚህ ግንባር ጥሩ እንደሆነም ተዘግቧል። በሌላ ዜና የሱዳን ወታደሮች የጁንታ ጥምረት ኃይል በአማራ ክልል ሚኒሻ ተቀጥቅጦ ከፍተኛ ኪሳራ ደርሶበት ተመልሰዋል። ሱዳን ከለላ የሰጠቻቸው ስደተኛ የወያኔ ታጣቂዎች መልካም አጋጣሚ የተገኘ ሲመስላቸው ድንበር እየተሻገሩ ለማሸበር እንደሚሞክሩ የታወቀ ነው። የሱዳን ወታደሮችም ቢሆን ከኢትዮጵያ መከላከያ ሰራዊት ጋር ፊት ለፊት ባይጋጩም ድንበር አካባቢ ባሉ የሚኒሾች አባላት ላይ ተደጋጋሚ ትንኮሳ እንደሚፈጽሙም ይታወቃል። ከዚህ በፊት ሁለቱም አካላት ትንኮሳቸውን የሚፈጸሙት በተናጠል ነበር። ዛሬው ግን የተለየ ነው። በሁለቱ አካላት መካከል የነበረው መናበብና መተጋገዝ እንዳለ ሆኖ ስደተኛውን የወያኔ አሸባሪዎችና የሱዳን ወታደሮች አንድ ላይ በመሆን በጋራ ለማጥቃት መሞከራቸው ግን በጣም ይገርማል። የትናንቱን ትንኮሳ የፈጸሙት የጓንግ ወንዝን ተሻግረው በመግባት ገለላ ውሃ ውስጥ የደለለኝ እርሻ በተሰኘው የእርሻ ካምፕ ውስጥ አካባቢ ነው ተብሏል። በተፈጠረው ችግር በእኛ በኩል አንድ ሲሞት በእነሱ በኩል ሰባት ሰዎች ተሰውቶባቸው ወደ ኋላ እንደሸሹ የዛሬው መረጃችን ያመላክታል። በሌላ ዜናም ሰኔ 11 ቀን 2014 ዓ.ም ከንጋቱ 11 ሰዓት የጀመረው ጦርነት ያለማቋረጥ ለአራተኛ ቀን ዛሬውን ውሏል። የጀምዶ ወሳኝ ተራሮችን አሁንም ከህወሓት ታጣቂዎች እጅ ማስወጣት አልተቻለም። ይህ ተራራ እስከ ሰኔ 12 2014 ዓ.ም ከጀምዶ ሚኒሻዎች ጀግና እና የአርሶ አደር ሲጠበቅ መቆየቱ ይታወቃል። በግዳን ወረዳ በኩል የመከላከያው፣ የሚኒሻው እና የአካባቢው አርሶ አደር ጥምረት የሚደነቅ ቢሆንም በግዳን ወረዳ 22 ተብሎ በሚጠራው ቀበሌ ስሚዝ ጊዮርጊስ እና መቀነት ጋሪያ በሚባሉ ስራዎች ጠንካራ ብትር ያለፈበት የህወሓት ታጣቂ ብዙ ሙትና ቁስለኛ ሆኖ ውሏል። በመከላከያ ሰራዊታችን ጠንካራ ምት የተበሳጨው ወራሪ ቡድን ሰላማዊ ሰዎችን ገድሏል፣ አቁስሏል። እንዲሁም አስገድዶ ሙትና ቁስለኛ ሲያሸክም ውሏል ብለው ተብሏል። ጦርነቱ ከተጀመረ ወዲህ በወራሪ ቡድን የተገደሉ ሰላማዊ ዜጎች በሶስቱም ቀበሌዎች 19 መድረሳቸውን ነው ከቦታ ያደረሰው ያገኘነው መረጃ ያመላክተው። በዛሬው ዕለትም ከ100 እስከ 200 የሚሆኑ የህወሓት ታጣቂዎች ለመከላከያ ሰራዊት እጅ እንደሰጡ ነው የተዘገበው። ከ15 ቀን በፊት ታፍነው ከተወሰዱት ሰዎችም ሁለቱ ሰዎች እስካሁን ያሉበት አልታወቀም ነው የተባለው። የቁም ከብት፣ የቤት ዕቃና ንብረት ሙሉ በሙሉ በወራሪ ቡድን እንደተጫነም ነው የተገለጸው። በግዳን በኩል በመከላከያና ሚኒሻ ጥምረት ወደ ፍልቅልቅ የወጣው ወራሪ ቡድን ወደ ራያ ቆቦ በኩል ግን ጠንካራ ምት እየገጠመው ባለመሆኑ ወሳኝ የሆኑ ቦታዎችን አስፍቶ በመያዝ ላይ መሆኑን ነው ከቦታው ያገኘነው መረጃ ያመላክተው። ስለዚህ ራያ ቆቦውን በግዳን ወረዳ ልክ ርብርብ ሊደረግበት እንደሚገባም መልእክት እናስተላልፋለን። ለአሁኑ ላለበት ዘመን አማራ በየቦታው መታረድ የሚፈናቀለው ምክንያቱ ምን ይሆን? ከታሪካዊ ድምፅ አንጻር እንቃኛለን። በጃንሆይ ዘመን በኢትዮጵያ ውስጥ ይኖር የነበረው ኦስትሪያዊ ባሮን ሮማን ፕሮቻዝካ በ1927 ዓ.ም ቬኔላ ላይ ኢትዮጵያ የባሩድ በርሜል በሚል ርዕስ አውሮፓውያን ኢትዮጵያን እንዴት ሊወሩን ሊይዙ እንደሚገባ በሚያትተው መጽሐፍ ላይ እንዲህ ይላል።
ምዕራባውያን ወገኖቹ ስሙኝ፣ በምስራቅ አፍሪካ በምትገኘው ኢትዮጵያ ውስጥ አንድ አማራ የሚባል ነገድ አለ። ይህ ነገድ እኛ ምዕራባውያን በአፍሪካ በምናደርገው የመስፋፋት ፖሊሲ ትልቅ እንቅፋት ነው። አማራ ከተደራጀ እንኳን ለአፍሪካ ለእኛም ትልቅ ስጋት ስለሆነ በዚህ ሕዝብ ላይ እያንዳንዷ ምዕራባዊ ሀገር የሚከተለው ፖሊሲ ከዚህ አንጻር መቃኘት አለበት ሲሉ ተጽፏል። ይህን የጻፈውም አቢሲኒያ The Power Barrel በተባለ ገጽ 7 ላይ ነው። ይህን አስፈሪ ነገድ ነጮች ተባብረው አስቸኳይ እርምጃ እንዲወስዱበትም አሳስቧል። ጣሊያን ይህን መጽሐፍ እንደ ግብዓት በመጠቀም በ1928 ዓ.ም. ኢትዮጵያን ስትወር የከፋፍለህ ግዛ ፖሊሲ ተግባራዊ ማድረግ ጀመረች። ትግሬውም በአማራው ላይ አነሳሳች። የቼኮስሎቫኪያ ተወላጅ የነበሩት አዶልፍ ፓርስላክ ሀበሳካ ኦዲያሳ በሚለው መጽሐፍ እንደነገረን ጣሊያኖች በትግረኛ ቋንቋ ትግሬ መንደሮች እንዲህ በሚል ወረቀት ይበተኑ ነበር ብሏል። ለትግራይ ሕዝብ በአገራችሁ ሰላም አስፍነን ስልጣኔን ብልጽግናን እንድናሰፍን እግዚአብሔር ልኮናል። ይሁን እንጂ አማራ ሰው በላ ወታደሮችን አሰልፈው ይህን የተቀደሰና ከእግዚአብሔር የተሰጠን ተልእኮ እንዳንፈጽም እያወከን ነው። የተከበርክ የትግራይ ሕዝብ ሆይ፣ እነዚህ የአማራ ቀማኛ ሽፍቶች በመንደር ሲዘዋወሩ ብታገኝ እህል ውሃ ሳታቀምስ ጥይትና ጥይት እየተኮስክ እንደ ውሻ ከመንደር እንድታባራቸው እናሳስባለን። እነዚህ የአማራ ሽፍቶች ወደ መንደራችሁ ተጠግተው የሚበላም ሆነ የሚጠጣ ነገር ሊገዙ ቢቀርቡም አባሯቸው። አዝናችሁ ምንም ነገር ምንም አይነት እርዳታ እንዳታደርጉላቸው አጥብቀን እናሳስባለን። ከመሃላችሁ ይህን ትዕዛዛችሁ ተላልፎ አንድ ሰው እንኳ ለአማራ የሽፍታ ወታደር አንዲት አምባሻ ሲለግስ ወይም ሲሸጥ ቢገኝ ምሕረት የሌለው ቅጣታችንን በሁላችሁ ላይ ይደርሳል። ይህ በእንዲህ እንዳለ የፕሮፓጋንዳ ወረቀት የትግራይ ሰዎች ጣሊያን ለመፋለም ከጎጃም፣ ከጎንደር፣ ከቤተ አማራ፣ ከሸዋ የተንቀሳቀሰውን ኢትዮጵያ አማራ ጦር ሰራዊት በመንደሮቻቸው አካባቢ ሲደርስ ተኩስ ከፍተውበታል፣ ዘርፈውታል፣ ገድለውታል። በዚህ ታሪካዊ የተሳሳተ ሀሳብ ምክንያት ትግሬዎች ወደ አማራው በዚህ ሀሳብ ተመረዙ። እንደገና ኦሮሞማው በአማራው ላይ አነሳሳቸው። አልቤርቶ ሰባኪ እንደነገረን የጥላቻው ጠቀሜታ ስለታወቀ ኦሮሞዎችን በአማራዎች ላይ ማነሳት አንዱ የጣሊያን ፕሮፓጋንዳ ማዕከል ነጥብ ነበረ። ኦሮሞዎች በጣሊያኑ እውነተኛ የረጅም ጊዜ እቅድ ላይ ጥርጣሬ ስለነበራቸው ጣሊያኖች የኦሮሞዎችን አመኔታ ለማግኘት አማሮችን በኦሮሞዎች ፊት ያሰቃያቸው ነበር። ምንም አይነት የመቻቻል ምልክት ወይም ለአማሮች ወገናዊነት ከኦሮሞዎች እንዳገኙ ይሰሩ ነበር። ጣሊያን አማራን በማስጠላት ኢትዮጵያን ለቅኝ ግዛት ለማመቻቸት ያደረገችው ጥረት በአክራሪ ብሔርተኞች ቅቡል ሆነ። የጣሊያንን ጸረ አማራ ፖሊሲ ተጋሪ የሆኑ የሀገር ውስጥ በጥላቻ የሰከሩ ብሔርተኞች በአማራ ጥላቻ ሕግና ተቋም ፈጠሩ። ጣሊያን ሀገሩን ወራ እንደያዘችው ስራዬ ብላ የለፋችው ኢትዮጵያ የሚል ስም ካለም ካርታ ተፍቆ በካርታ ላይ የነበረው ስም የጣሊያን ምስራቅ አፍሪካ እንዲባል ነበር። ትህነግና ኦነግ ደግሞ ኢትዮጵያዊነት በአማራው የጫነብን ዕዳ ነው በማለት የኢትዮጵያዊነት አስቸኳይ ከሚውስጣቸው አውጥተው ጣሉት። እንጀራ የአማራው ስለሆነ አንበላም አሉ። ሸማ ልብስ ያለበስነው አማራ በማለት የለበሱትን ሸማ ለማውለቅ ሞከሩ። ሃይማኖት የአማራ ነው በማለት በአጉል ማርክሲሳዊና ሌኒናዊ እግዚአብሔር አልባ ሆኑ። ትዕቢት ወይም ይሉኝታ ቢስነት ለወጠባቸው። የመንፈስ ኃይላቸው ደቀቀ፣ ወደ ጭራቅነትም ተቀየሩ። እነዚህ ጭራቆች የነጻነት ግንባር ንቅናቄ አቋቋሙ። ግን ማን ነው ነፃ የሚወጣው? ከማንስ ነው ነፃ የሚወጣው ብሎ የሚጠይቅ ሰው አይጠፋም። ዶናልድ ሌቪን ለዚህ ጥያቄ መልስ አለው። የማርክሲዝምና የስታሊን ርዕዮተ ዓለም ለማስፋፋት በነጻነት ግንባር ንቅናቄ የተደራጁ ቡድኖች ወክለውናል የሚሉትን ጎሳዎች ከማን ነፃ እንደሚያወጡት አንድ ማመከኛ ጨቋኝ መፍጠር ነበረባቸውና እርሱንም ክፉ ብለው በአእምሯቸው በቀረጹት አማራዎች ላይ ያገኙት። ነገድና ጎሳቸውን ከአማራ ጨቋኝነት ነፃ እናወጣለን ብለው በነፃ አውጭነት ስም የተቧደኑት የመጨረሻ ግባቸው ኢትዮጵያን አማራ አድርጎ ሌላው ሁሉ እንደ ኤርትራ ከአማራው ነፃ እንዲወጣም እንዲገነጠል በየአካባቢው ሪፐብሊክ መንግስት እንዲመሰረት ነው። የኢትዮጵያ ግንባታና ታሪክ ከአማራ በተወጣጡ ሰዎች ብቻ የተካሄደ ይመስል ኢትዮጵያን ታሪክ ሁሉ በአማራ ለሚሉት አስረክበው ባዶ እጃቸውን ነፃ ሊወጡ ነው። እናም ሁሉም አማራውን ከሰሰው። አማራውን የጋራ ጠላት አደረገው። ወደ አማራው ተኮሱ፣ አማራውን አሳደዱ፣ አማራውንም ገደሉ። በአብዮት ስም በተራማጅነት ስም በአማራ ሕዝብ ላይ ሸፈቱ። ዛሬም ኦነግና ህወሓት በአማራው ሕዝብ ላይ እንደሸፈቱ ናቸው። ኦነግ በኦሮሚያ አማሮችን ይገላል፣ ያርዳል፣ ያፈናቅላል። የነፍስ አባቱ ህወሓት ደግሞ አማራዎችን በጅምላ ይጨፈጭፋል፣ አዛውንቶችን ይደፍራል፣ ያፈናቅላል፣ ንብረትም ያወድማል። ስለዚህ ይህች ሀገር ላይ ልክ እንደ ሩዋንዳ የብሔርና የጎሳ ፖለቲካ በህግ ካልታገደም፣ ህገ መንግስቱ ካልተሻሻለ የዚች ሀገር ፖለቲካ አዙሪት ሆኖ ይቀጥላል። ስራ ላይ እናተኩር ለማለት ነው። የችግሩ ምንጭና መፍትሄ እያወቅን ነገር ግን ዘላለም ችግር በየአዳራሹ የተሰበሰቡ በወሬ ሙቃጫ መውቀጥ ለውጥ አያመጣም። ኢትዮጵያ ውስጥ ለምን ስብሰባ እንደሚበዛ ይታወቃል። ከችግሩ ፈቺ ይልቅ በችግር ላይ ሌላ ችግር ፈጣሪ አመራሮች ስለሚ